ዩኒቨርሲቲ ገብተሽ በስድብ ዲግሪ ይዘሽ ወጣሽ ነው የሚመስለው። አንዳንዴ የአንቺ ስድብ በጣም ለየት ያሉ ናቸው።
ሰው ምን ይለኛል ብሎ የሚኖር ህዝብ ነው። That's why እኔ ራሴ ሰው ምን ይለኛል ብዬ አልኖርም። Especially አበሻ ምን ይለኛል ብዬ አልኖርም።
ለማይክል ብላክሰን ስትበለቃቀጭለት ምናምን ነገር በጣም እያየን ነበረ እና
የወንድ ብልት እንደዚህ ብለው ሲጠሩ ውይ ዝም በይ ብልግና ነው ምናምን ነው የምንባለው። እንዴ ብልግና ከሆነ ሲጀመር ለምን even ስም ሰጣችሁት ማለት ነው።
ግን ማለት ነው እሱን ቪዲዮ ከሰራሽ በኋላ ብዙ ሰዎች የምር ልከራይሽ ብለው የመጡ አሉ።
ማንም የማንንም ቦርጫም አይጎትትም። ገብቷል? So they have to go, like, I'm serious, they have to go somewhere.
አንቺ እንዴት ነው ማለት አስተዳደግሽ ምናምን? ብዙዎቻችን በዘነዘና ምናምን ተደብድበን ተቀተን ያደግነው። እንዴት ነው አንቺ?
አሁን 21ኛው ክፍለ ዘመን እስቲ የምንኖረው like እንደ 200 ዓመት እና እንደ 300 ዓመታት እነሱ የሚኖሩበትን አስተሳሰብ ይዘን ነው የምንኖረው። እያልኩልህ አንተ ፍቅር ተያዝኩልህ።
ሰላም ሰላም፣ ውድ የዩቲዩብ subscriber ኦች እንዴት ናችሁ? እንደምናችሁ? እንዴት ሰነበታችሁ? እዚህ ጋር ያለችው እህታችን ቲጂ ትዕግስት ወይም ቲጂ ብዙዎቻችሁ በ social media ታውቋታላችሁ። እንግዲህ ብዙ ጊዜ እሷ ታዋቂ የሆነችው አበሾችን በመውቀጥ ነው፣ በመውቀጥ ማለት ይቻላል። እና ከዚህ በፊት የተለያዩ ቪዲዮችን ስትወቅጠን ነበር። ከዛ በኋላ አበሾች ከኔ ጀምሮ ማለት ነው ብዙዎቻችን ምላሽ ሰጠንሽ። ከዛ በኋላ አንቺ ራስሽን ታጠፊያለሽ ብለን ስጠብቅ አንቺ በንጋታው ምላስሽን አሹለሽ መጣሽ። እንዴት ነው የድፍረት? የበላይ ዘለቀ ዘር ነሽ? ከየት መጣ?
በአንድ በኩል የበላይ ዘለቀ ብቻ ሳልሆን የኢትዮጵያ ዘር ስለሆንኩ ነው። By the way, like አበሾች ብዙዎቻችሁ you guys take it like ማለት ብዙ ሰው እንትን እንደ ስድብ ምናምን አድርጎ ይወስደዋል እንጂ ብዙ የምናገረው ነገር for sure መልእክት አለው። የተወሰኑ ሰዎች ከኔ ጋር agree የሚያደርጉ ሰዎች አሉ በምናገረው ነገር ማለት ነው። የተወሰኑ ሰዎች ደግሞ they take it like in a different way ምናምን እና ይናደዳሉ ማለት ነው።
አይ የምር የምር በጣም ትሳደቢያለሽ። የምር።
Yeah, ምን
ሲያናዱሽ ነው መሰለኝ።
ይኸውልህ አንደኛ ባልሳደብ ማለት ነው፣ ማለት በቃ እንደዚህ ኃይል ያለው ቃል ተናግረ ምናምን ምናምን ካላወራ social media ላይ ብዙ ጊዜ ሰሚ አታገኝም። መስሚያቸው ጥጥ ነው። ጥሩ ከሆንክ like nice ሆነ hi እንዴት ናችሁ ደህና ናችሁ ቲጂ ነኝ ምናምን ከሆነ መስሚያቸው ድፍን ነው።
አይሰሙሽም። እናንተ ደደቦች እያልሽ ነው በቃ ሰው የሚሰማሽ።
ሰዎች እንዲሰሙ ከፈለግ በተለይ የአበሻው ህዝብ ማለት ነው እንዲሰማ ከፈለግ like በቃ ጠንከር አድርገህ አንተ እንደዚህ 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 ብለህ ማለት ነው ቁርጥ ቁርጡን ፊት ለፊት ፊት ለፊቱን ስነግራቸው ነው ቂጡን ቂጥ ብለህ ማለት ነው። ካልሆነ በስተቀር አይ ከጀርባ ያለው ነገር ምናምን እያልክ የምትናገር ከሆነ አይሰሙህም። So that's the thing.
አሁን አንቺ attention ለመሳብ ነው እንጂ የመጣሽው ለ attention ፈልገሽ ነው በቃ like እንደዛ አይነት ነገሮች እንጂ አምነሽበት አይደለም ማለት ነው።
No, I mean attention ሳይሆን እንዳልኩ በመጀመሪያ ላይ ጭራሹን social media ላይ የመውጣት ምንም አሳብ ኖሮኝ አያውቅም። አንድ ጊዜ ብቻ የዛሬ አመት ነው 2 አመት ብዙ አበሻ እርግጠኛ ነኝ እሱን ቪዲዮ አይቶታል። ስለ skinny jeans ምናምን አውርቼ like ወደ 300,000 ምናምን ፌስቡክ ላይ እንኳን view ነበረው ከዛ በላይ ማለት ነው።
ስለምንድን ነው skinny jeans አትልበሱ ነው?
Yeah, I mean skinny jeans አትልበሱ ሳይሆን ጓደኞች አሉኝ የሚለብሱ ነበረ እና በቃ ሁሌ ሳያቸው ገብቷል ከሰውነታቸው ጋር ማሄድ የአበሻ mentality ብዙ ጊዜ ማለት ነው ብዙዎቻችን ማለት ነው እኔንም ጨምሮ ሌላው የውጭ ዜጋ ላይ ወይም ደግሞ የሌላ ሀገር ዜጋ ላይ ያማረ ነገር እኛ ላይ የሚያምርብን ይመስለናል። እና fashion trend ስንከተል ብዙ ጊዜ ማለት ነው የሚያምርብንን የሰውነታችን አቋም አይተን ሳይሆን እነሱ የሚያምርባቸውን ወይም ደግሞ mannequin ኦቹ ላይ like ያ skinny jeans አሁን ለምሳሌ ኢትዮጵያ ብትሄድ
Skinny ሲባጎ መስሎ ነው ሰው የሚሄደው። ሲባጎ መስሎ ነው ሰው የሚሄደው ነው አይቻልም።
5 5 5 9 እና like ምንድነው 6 like 6 tall የሆነ mannequin ላይ skinny jeans ኡ ለብሶ like workout የሚያደርግ አይነት mannequin ላይ ሲያዩት እነሱም በቃ ወዲያውኑ እንደዛ የሚመስሉ ነው የሚመስላቸው። ገባ ልክ ሲገዙት ማለት ነው። ግን in reality ማለት ነው በእውነተኛው basically kwashiorkor የያዛቸው ወይ ደግሞ ቃሪያ ነው የሚመስሉት።
ቃሪያ።
ጓደኞቼ ምናምን ሁልጊዜ complain የሚያደርጉት ነው። በዚህ ላይ አበሻ እግሩ እንትን ነው like chopstick ነው የሚመስለው። ገብቷል።
የተቀረጸ እርሳስ፣ የተቀረጸ እርሳስ በቃ።
Yeah, ፓስታ ነው የሚመስለው። እና አንዳንድ ጊዜ ወይም ስትለብስ ማለት ነው ሁላችንም ስንለብስ ሰውነታችን ላይ አሁን እኔ ቦርጭ ካለኝ ሰውነቴ ላይ ጥብቅ የሚል ነገር ብለብስ ቦርጬ እንደሚያስጠላ አውቀዋለሁ። ገብቷል። So ከሰውነት ጋር የሚሄድ ነገር ነው እንጂ መልበስ ያለብን ዝም ብለህ የሰው ፋሽን ወይም ደግሞ western ኦች ይሄን ስለለበሱ እኔም እንደዛ ሆናለሁ ማለት አይደለም።
ሁለተኛ ደግሞ ብዙዎቹ skinny jeans ኡን ሲለብሱት ከታች አውርደው ነው የሚለብሱት። ገባ?
አዎ፣ የታዘብሽውን አሁን እንደዚህ አይነት ሰው አሁን በነገራችን ለማህበረሰቡ እንደዚህ የሚነግረው ሰው ያስፈልጋል አንዳንድ ጊዜ። እና ግን የተቀየረ ሰው አለ። አንቺ ነግረሽው አሁን ያቆመ ሰው አለ? Skinny jeans መልበስ ምናምን በቃኝ ያላለ?
በጣም በጣም በጣም። በተለይ እኔ ማውቃቸው እኛ አካባቢ ምናምን ያሉ ልጆች ምናምን እንዲሁም ብዙ ጊዜ ሲመጡ ሱሪ እንዴት ነው አንቺ ሰፊ ነው ጠባብ ነው ከታች፣ እስቲ ደግሞ እንዳት እንትን ሌላ ደግሞ አቃቂር እንዳታውጪ ምናምን ይላሉ። እርግጠኛ ነኝ even though ብዙ ሰው ባያቆም፣ whole community ባያቆምም የሆነ impact ያደረኩት ሰው በእርግጠኝነት አለ። Because oh እንዲህ ነው እንደ የምመስለው ብሎ እንዲያይ ማለት ነው። በተለይ workout የማያደርግ ሰው፣ ሰውነት የሌለው ሰው ላይ skinny jeans አያምርም። በተለይ በተለይ ደግሞ አበሻ፣ እርግጠኛ ነኝ 90% ኡ አበሻ እግሩ like chopstick ነው የሚመስለው በቀጥታ ማለት ነው፣ ምንም እንትን ሳትል። እና skinny jeans የሚለብሰው እኮ workout ሲያደርግ እግሩ በደንብ የሚወፍር ሰው ምናምን ምናምን ላይ ነው፣ ገብቷል? Like እግሩ ላይ ጡንቻ ያለው ሰው ምናምን ነው skinny jeans ራሱ ፋሽኑ የመጣው ማለት ነው እንጂ እንደዛ እግሩ እንትን ሆኖ በመሀሉ እኮ ትልቅ ህፃን ልጅ ታሳልፋለህ like እያመላለስክ ማለት ነው በእግሩ መሀል ሲሄድ ማለት ነው። እና it's not even cute. So
ያ እውነት ነው፣ ነግረሻቸዋል። ከዛ በኋላ ግን በተከታታይ እኔ እንኳን ያወቅኩሽ አቁን ለመናገር ሰሞኑን ነው። በዚህ 3 ሳምንት አንድ ወር በቃ በተለያየ ቪዲዮዎችሽ ምናምን የምትናገሪያቸው ነገር፣ የምትሰድቢያቸው ስድቦችሽ የስድብ የሆነ በቃ ዩኒቨርሲቲ ገብተሽ በስድብ ዲግሪ ይዘሽ ወጣሽ ነው የሚመስሉ። አንዳንዴ የአንቺ ስድብ በጣም ለየት ያሉ ናቸውና ቶሎ attention ለመሳብ የምትናገሪያቸው ነገሮች ግራ ያጋባሉ። ያ ቪዲዮ እንኳን ለቀልድ ነው ብለሻል፣ ልከራይ ምናምን ያለ ግን ማለት ነው። እሱን ቪዲዮ ከሰራሽ በኋላ ብዙ ሰዎች የምር ልከራይሽ ብለው የመጡ አሉ።
No፣ አይ እርግጠኛ ነኝ ብዙ ሰው በቀልድ መልኩም ነው ያየው። ሁለተኛ ደግሞ እንዳልኩ
አይ ቀልድ አይመስልም ግን አሁን አንዳንዶች ምን ይላሉ? መጀመሪያ የምሯን ሰራችሁና ሰው ሁሉ ሲሰድባት አይ የቀልድ ነው አለች ያሉ አሉ።
No, because ምን መሰለህ፣ አንዳንድ ጊዜ ቪዲዮ ምናምን ስሰራ የእኔ ቪዲዮዎች ብዙ ጊዜ ካየ አልስቅም። ለምን እንደማልስቅ ታውቃለህ? Because ከሳኩማ ምንድነው የምታስተላልፈው መልእክት even ሰው ለማየት ራሱ interested አይሆንም። ገብቶሃል? ሰው share ለማድረግ interested አይሆንም። So you gotta keep yourself together የሆነ ነገር ለመስራት ማለት ነው። By the way ከጓደኞቼ ጋር ምናምን እናወራና what about እንደዚህ ብል ምናምን ስላቸው እስቲ let's see ምን የሰው reaction ምን እንደሆነ። በዛ ላይ ደግሞ ለአበሻ really በእንግሊዝኛ ራሱ ብዬዋለሁ። በእንግሊዝኛ ራሱ የሚሰራው really አበሻዎችን attack ያደርጋል ወይም ደግሞ አበሾችን consider አድርጎ ሳይሆን just ለ fun በእንግሊዝኛ ስትል ሰዎችን የሚያስቅ ምናምን የዚህ ሀገር ልጆች ጓደኞቻችንን ምናምን የሚያስቅ ነገር ብለን ነበረ የሰራ ነው። ግን አበሾቹ ብዙዎቹ አበሾች ወንዶች በተለይ personally ወስደውት ማለት ነው they were saying like, "Oh, እኛ አንከራይሽም፣ እኛ እንደዚህ አንሆንም፣ እኛ I'm like, bro, you cannot afford thousand። ሲጀመር አበሻ በ $1,000 ውስጥ ፓኬጅ እንትን አይሆንም፣ ምንድን ነው አይካተትም። ለምን?
የለውም ብር እያልሽ ነው። ኧረ አለ አበሻ አለ።
የ 2500 ፓኬጅ ውስጥ ነው የሚካተት። 2500 ደግሞ አንተ ራሱ በኢትዮጵያ መታየዋል፣ ገብቷል። So እኔ ያን ያህል ብር አበሻ ክፈሉ ለ time ኤ ብዬ ማለት ነው እንደማልጠይቅ እንደው እንትን ነው like reality ነው እና it was a joke anyways.
አይ ለመሰለሽ አሁን ብዙ ጊዜ አሁን ቀልድ ያልመሰለው ለመሰለሽ ከዛ በፊት ለማይክል ብላክሰን ስትበለቃቀጭለት ምናምን ነገር በጣም እያየን ነበረ እና
መበለቃቀጥ አይደለም። I was twerking.
እንዴ ጡትሽን ምናምን እንዴት ነው ቂጤን ላንተ ብዬ ነው ምናምን ነገር ና እያልሽው።
No, I wasn't saying that, but the ቪዲዮን ካየኸው ማለት ነው I'm gonna practice for you ምናምን, it's a joke. But first of all, Michael Blackson is like my good friend because we have like የኔ ጓደኛ ማይክል ብላክሰን እንዴት የምታደርገው ልጅ ነበረች፣ ገባ? So በዛ ነው የምንተዋወቀው እና እኔ ከማይክል ብላክሰን ምንም አይነት like ከጓደኝነት በስተቀር ሌላ ነገር የለኝም። ሲጀመር he's a comedian. When somebody roast ሲያደርግ እዛ ላይ አይተው ከሆነ he was roasting me ማለት ነው። So I have to roast back or I have to joke back ምናምን። That's the part of comedy in America mostly ማለት ነው። ሰዎች በአንተ ይቀልዳሉ፣ አንተም በሰዎች ትቀልዳለህ ምናምን። There's nothing serious about it. ሁለተኛ I was twerking። ብዙ ሰው oh ቂጥሽን አበላቅሽ ምናምን። First of all, I was dancing። ቂጤን አበላቅጭ አይደለም። የእሱ IG ላይ ሄዳችሁ ብታዩ ማለት ነው he has like Titty Tuesday እና Twerking Thursday ማለት ነው። There's a lot of women like ራቁታቸውን በ underwear በ thong ምናምን የሚደንሱ ማለት ነው። እሱን ብታየው እርግጠኛ ነኝ heart attack ምናምን ይዟችሁ ICU ምናምን ነው የምትገቡት ማለት ነው። በዛ ካያችሁ
አንቺ I think ከኢትዮጵያ አስተሳሰብ ትንሽ ራቅ ያልሽ ብለሻል። ግን actually አንቺ ብቻ አይደለሽም። አሁን አሁን ብዙዎቻችሁ አሁን እየመጣችሁ ያላችሁ ሴቶች specially ስለ ሴክስ ምናምን ነገር በግልጽ፣ ያው እንዲያውም ስለ ሴክስ አልኩት እንጂ እናንተ በትክክል ቃሉን እየጠቀሳችሁ ምናምን ነገር ነው የምታወሩት። እና ከነሱ ውስጥ አንዱ አንቺ ነሽ ይመስለኛል ስለ ሴክስ ስታወሪ ካየሁሽ። እና ምንድን ነው፣ ግልጽነት ይዳብር ብላችሁ ነው ወይስ ያበጠው ይፈንዳ ወይስ ተቀጣችሁ አላደጋችሁ? ምንድን ነው?
ያበጠ ይፈንዳ ምናምን ማለት ሳይሆን የኛ ህዝብ ማለት ነው in general close minded ነው፣ ገብቶሃል? Close minded የኛ ህዝብ ሲያረገው እንጂ ሲያወራው አይወድም። ገብቶሃል? ሲቿመስ በየቦታው ባለፈውም እንዳልኩት ምናምን ማለት ነው እንትን አይሉትም፣ ምንድነው ስሙ፣ አያወሩትም። ለዛም ነው ገባ ብዙ STD የሚስፋፋው፣ ብዙ ሰው በኤችአይቪ በሌላም በሌላም በ sexual transmitted የሆኑ disease ኦች።
አይ፣ የእናንተ እኮ ትምህርት እየሰጣችሁ አይደለም። ትምህርት ሳይሆን እንደዚህ እንትን አድርጎ የአንቺ ብቻ አይደለም፣ የተለያዩ ሴቶች እንደዚህ ማለት ሰው እንደ big deal አይታችሁት፣ especially ወንድ እኔ ስለ ሴክስ የሚያወራ ቁጭ ብሎ አይቼ አላውቅም። ሴቶች ናቸው። ማውራቱ ችግር የለውም። መነጋገር ምናምን ግልጽነት አሪፍ ነው። ግን የእናንተ ግልጽነት ማዳበር ሳይሆን እንደዚህ አድርጉ እንደዚህ አንቺን ላያካትት ይችላል። አንቺም የተወሰነ ስታወሪ ሰምቼሻለሁ። እና ግልጽነት ሳይሆን ብልግና ነው የምታወሩት እናንተ። ይሄ ግልጽነት ስለ ሴክስ እንደዚህ አይደለም የምታወሩት እናንተ። እንደዚህ አድርጉ እንደዚህ ግልጽነት ሳይሆን አጠቃላይ ብልግና ነው።
ግልጽነት የሚጀምረው ከዚህ ነው። ይኸውልህ አንድ ነገር አለ።
ከብልግና?
አሁን እኔ I can tell you a lot of things because አንዳንድ ጊዜ ስታወራ ሰዎች አሁን የማይወዱ የድሮ የሆኑ ትልልቅ ሰዎች ምናምን of course በቅርቡ ስለሚሞቱ we don't care፣ ግን in general ነው፣ in general እኛ በዚህ ሰዓት ያለነው ልጆች ለሚመጡ ጄኔሬሽኖች ምናምን ደግሞ it's 21st century፣ ቴክኖሎጂ በሚሞላበት ሀገር፣ ልጆች ብዙ ነገር በሚማሩበት ሀገር የድሮ mentality ይዘህ ትቀመጣለህ ማለት የማይሆን ነገር ነው። I know culture ኣችን maybe sometime against ይሆናል። Culture እኮ ጥሩ የምትወስደው አለ፣ ጥሩ ያልሆነውን ደግሞ ትተህ የምታልፍበት አለ። ሁልጊዜ ይኸውልህ የሰለጠኑ ሀገሮች ለምን እዚህ ደረጃ እንደደረሱ ታውቃለህ? በእኔ አስተሳሰብ ማለት ነው፣ በእኔ አመለካከት፣ maybe I'm wrong፣ ግን በእኔ አመለካከት ምክንያቱም they always ready for change፣ ማለት ready ናቸው። ለውጥ ሲመጣ ለመለወጥ ready ናቸው። እኛ ግን culturally ብለን ለመለወጥ ሁልጊዜ እንፈራለን። ምንም ነገር ሲመጣ ለመለወጥ ለመቀየር እንፈራለን። ጥሩ የሚሆን መጥፎ ማለት ነው። አንዳንድ ጊዜ እኮ መጥፎ ነገርም ራሱ ሞክረኸው ማለት ነው or ብለኸው or something ከጎዳ ከስህተቱ ትማርበታለህ። That's what makes you like grow የምታደርገው as a human being ማለት ነው። የምታድገው ውስጥ የምታድገው ሰው ስለሆንክ እንደዛ መጥፎዎቹንም ጥሩዎቹንም የሚያስተምሩንም አስተምረህ የምታልፈባቸውን ነገሮች ስትሞክር ነው። እና በዚህ 21 century ኦ እንደዚህ አወራሽ ስለ ሴክስ ለምሳሌ እርግጠኛ ነኝ እኛ ልጅ ሆነን ራሱ ማለት ነው የወንድ ብልት እንደዚህ ብለው ሲጠሩት ውይ ዝም በይ ብልግና ነው ምናምን ነው የምንባለው። ገባ? የሴት ብልት ሲጠሩት ውይ እንደዚህ አትበይ ብልግና ነው ምናምን። እንዴ ብልግና ከሆነ ሲጀመር ለምን even ስም ሰጣችሁት ማለት ነው። ገብቷል? ብልግና ከሆነ ከመጀመሪያው ጀምሮ ሲጨርስ ደግሞ like በዛ ብልግና ነው ስትደራረጉ ምን ስትሉ የምትውሉት ማለት ልክ ምንም እንደማታ like የኢትዮጵያ ሕዝብ አንዳንዴ ምን እንደሚመስለኝ ታውቃለህ? ምንም በቃ ሴክስ ሳያደርግ አብሮ ከወንድ ጋር ሳይነካካ ሳይሳሳም ሳይነካካ ምናምን እንደዚህ ቁጭ ብሎ በቃ ብልግና ነው ሁሉ ነገር ብሎ።
አይ ብልግና የኢትዮጵያ ሕዝብማ like 115 ሚሊዮን የደረሰው እንግዲህ ምንም ነገር ሳያደርግ አይደለም። ግን ማለት ብርቁ አይደለም። በዚህ ደረጃ ወጥቶ ምናምን ነገር አንቺ ብቻ አይደለሽም። አሁን ከአንቺ የባሱም አሉ። አቁን ለመናገር ከአንቺ የባሱ በጣም like እኔ ጥሩም ሊሆን ይችላል ግልጽነታችሁ ጥሩ እንዳለ ሆነ የእናንተ አበዛችሁት ለብሩ ነው። አሁን ማለት የተለያየ idea አለ እኮ። አሁን ዛሬ ስለ ሴክስ ካወራሽ ሌላ ነገር፣ ነገ ስለ ሌላ ነገር ታወራለሽ። 24/7 ስለ ሴክስ ታወሪያለሽ እንዴ? ሴክስ እኮ በቃ like it's not big deal።
24/7 ስለ ሴክስ አላወራም። ለምሳሌ ባለፈው ስለ ሀገር ጉዳይ ምናምን ስለ ግብጽ ምናምን ምናምን አውርቻለሁ። እኔ የሚገርም ያው ፖለቲካ ውስጥ አልገባም። Because ፖለቲካ knowledge ይፈልጋል። Knowledge ስለ ፖለቲካ።
አይ የኢትዮጵያ ፖለቲካ knowledge ይፈልጋል አይፈልግም? የኢትዮጵያ ፖለቲካ ይፈልጋል።
Yeah, I know, that's what I'm saying, you see, እንደኔ አይነት ደግሞ ሰው ማለት ነው እኔ ጭንቅላቴን ቆም ብዬ ስለማስብ ፖለቲካን ለፖለቲከኞች እንጂ ለእኔ ፖለቲካን ለማላውቀው ሰው ዝም ብዬ መዘባረቅ አልፈልግም። ገብቶሃል? ፖለቲካ ማወቅ አለብኝ ብዬ ስለማላስብ ስለ ፖለቲካ አላወራም። I joke around when people get crazy about this and that, I make fun of things. ገባ? That's me naturally. ቤቴም ውስጥ I make ከጓደኞቼም ጋር I make like የሚያስቅ መቀለድ በትንሹም በትልቁም በትልቁም because life is too short፣ ገባ? ነገ ዛሬ እኔ ለማናውቀው ነገር ሁልጊዜ like ሁሉን ነገር serious ወስደን like የሆነ ነገር ስትል serious ይወስዱታል፣ የሆነ ነገር ስትል serious ይወስዱታል። እኔ by the way at some point I don't even care, like, because whatever I feel I say it. ትናንትና ለምሳሌ I did a video YouTube ላይ ማለት ነው። I did like about underwear.
ለምሳሌ this issue is very important. It looks like ምንድን ነው joke ነው የሚመስለው። Underwear ቆርጬ ምናምን like ትልልቅ underwear አያቶች አይነት የሚለብሱ ሴቶችን ያው thong ማድረግ ትችላላችሁ ምናምን። This issue እርግጠኛ ነኝ በየቤቱ አለ። ብዙ ወንዶች፣ የአበሻ ወንዶች እዚህ ሀገር ያሉት በተለይ ማለት ነው፣ ኢትዮጵያ እየሄዱ ከትንንሽ ልጆች ጋር ምናምን ምናምን ከ20 ዓመት ጋር ከ18 ዓመት ጋር date የሚያደርጉት
ሚስታቸውን አስቀምጠው እዚህ።
ሚስቶቻቸው ልክ ሲያገቧቸው ማለት ነው ራሳቸውን መጠበቅ ያቆማሉ። Workout ማታ ባሎቹ ሲገቡ ቫዝሊን ማለት ነው የ4 ብር ቫዝሊን ገዝታ ተለቅልቃ በጋቢ እንደዚህ ተሸፍና ትልቅ ፓንት አድርጋ ምናምን ነው።
ኒንጃ መስላ ብሏል። ኒንጃ መስላ ኒንጃ በቃ።
That's what I'm saying. Like, so it's like then they complain like ባሎቻችን ኢትዮጵያ እየሄዱ እነዚህን አንድ ፍሬ ልጆች እንትን ይላሉ፣ እነዚህ አንድ ፍሬ ልጆች እያስቸገሩ ነው ምናምን። Yeah, if you don't take care of yourself አይደለም የኢትዮጵያ ውስጥ የማንም ወንድ ቢሆን doesn't like that kind of እንትን ገብቷል።
አሁን አንቺ በቀልድ እያደረግ serious እያደረግኩም ቁም ነገር ነግራቸዋለሁ እንዲማሩ በቃ ምናምን
ያ ቁም ነገር ነው ገብቷል። People, if they want ቁም ነገሩ ከውስጡ ከማወራው ነገር
ቁም ነገር ቁም ነገሩን ይውሰዱት። ቁም ነገር ቁም ነገሩን ይውሰዱት። የማያስፈልጋቸውን ይተውት።
ቀልድ ቀልዱን ደግሞ ተውት። It's a joke. Life is too short. Just laugh at it and just go like ተውት። በቃ ምንም አትጨናነቁ ምናምን ነው። እኔ መጨናነቅ ስለማልወድ ነው። By the way እናቴ የሀረር ሰው ነች። በሀረር ሰው ነው ያደግኩት።
ኦ፣ በሀረር ሰው።
እኔ ተጨናንቄ ምናምን አላውቅም።
አሁን ብዙ ጊዜ ኢትዮጵያ ውስጥ ምናምን አሁን አንቺ እንዴት ነው ማለት አስተዳደግሽ ምናምን? ብዙዎቻችን በዘነዘና ምናምን ተደብድበን ተቀተን ያደግነው። እንዴት ነው አንቺ?
No, seriously, እኔ እናቴ በጣም ኃይለኛ ነበረች። Of course she always like ሳጠፋ ምናምን ትቀጣታለች ምናምን፣ ግን እንደ ሌላው parent ማለት ነው እንደ ሌላው አበሻ ዝም በይ ልጅ አያወራም፣ ዝም በይ ሀሳባ መስጠት አትችሉም፣ ዝም በይ ምናምን እየተባልኩ አይደለም ያደግኩት።
በቃ ቂጥ ከሆነ ቂጥ ነው ተብለሽ ነው ያደግሽው። በቃ ቁም ነገር በቃ ፊት ለፊት ወደኋላ የሚባል ነገር የለም።
Yeah, እንትንሽን እናቴ እዛ ቡቡሽን ጥረጊ ምናምን እየተባልኩ አይደለም ያደግኩት። ገባ? ሄደሽ ቂጥሽን ጥረጊ ምናምን that's it። ወደ ገደለው ነው እኛ የምንገባው የሀረር
ሀረሮች እንደዛ ናችሁ በነገራችን ላይ መሰለኝ።
Yeah, so it's like that's how I grew up እና አስተዳደግም ይወስነዋል። Family like close mind ሆኖ ምናምን ያደግክ ከሆንክ እዚህ መተህ ማለት ነው even የሰለጠነ ሀገር እየኖርክ still close mind ሆነ ነው የምታድግ። ያ ደግሞ ብዙ ጊዜ it's not good for your family፣ ለልጆችም ለምታሳድጋቸው። ለዛ ነው ብዙዎቹ አይተህ ከሆነ እዚህ የአበሻ parent እያሉ joke የሚሰሩባቸው ማለት ነው እናትና አባቶቻቸው ላይ፣ because ሁልጊዜ ዝም በሉ ብልግና ነው፣ ዝም በሉ ይሄ እንደዚህ ነው፣ ዝም በሉ እያሉ ነው የሚያሳድጓቸው። ገባ? እና
አሁን ግን እኮ ግን አሁን ልክ ነሽ፣ ግን አሁን እኮ like parent ኦች ላይ ባሰ እኮ ብልግናው።
አንተ ብልግና ብለህ ትቆጥሯለህ። By the way
አይ ብልግና የኔና አንቺ ብልግና አሁን ማለት like ብልግና ስልሽ ትምህርትና ብልግና ይለያያል። አሁን እንዴ የሆነ ዶክተር እኮ አለ አበሻ ቁጭ ብሎ ስለ ሴክስ የሚያስተምር ምናምን ነገር ሴክስ ከማድረጋቸው በፊት እንደዚህ፣ እሱ ግን ትክክለኛ የሆነ መረጃ በትምህርት የተደገፈ መረጃ ይዞ ነው የሚመጣው። አጠቃላይ እናንተ position ነው የምታስተምሩት። ይሄ ምንድን ነው? የኢትዮጵያ ሕዝብ የ position ችግር አለበት እንዴ? የኢትዮጵያ ሕዝብ እኮ የሴክስ ችግር የለበትም። ችግር ቢኖርበት እኮ 115 ሚሊዮን ሕዝብ አይደርስም ነበር።
Yeah, የኢትዮጵያ ሕዝብ you know the thing is like of course ችግር የሴክስ ችግር የለበትም። የ position ችግር probably የ position ችግር ሊኖርበት ይችላል።
ተቸግረሻል ባበሻ እንደዛ?
Like የሴክስ ችግር ላይኖርበት እንዳልከው ይችላል። ግን just sexual like እንደዚህ አይነት ነገሮች ስታወራ እኔ እንዳልኩ በጣም ብዙ ያን ያህል ማወራበት situation አይደለም። ግን it's just you make fun of it. Maybe ያ ዶክተር ገባ ዶክተር ስለሆነ የብልታችን አካል ምናምን ብሎ ሲጀምር
በትምህርት የተደገፈ ነው እሱ ገባሻ? ትምህርት ልትሉት አትችሉ መመለሽ ለዛ ነው እኔ
Yeah እኮ አንተ የወንድ ብልት ካላልከው በስተቀር እኔ አሁን የወንድ ብልታችሁ ምናምን ያልኩ ባወራ maybe ትንሽ they feel good ገባ? የእውነተኛ ስሙን የሚጠራበትን ጠርቼ ከምል ማለት ነው። So that's how የኢትዮጵያ ህዝብ like it's not all about wording. It's like አንዳንዴ word ኡ ሳይሆን እዛው
Word ኡ ሳይሆን አይደለም። Okay ሊሆን ይችላል፣ በተወሰነ መልኩ ትምህርት ሊሆን ይችላል። እኔ ግን እንደሚገባኝ attention ለማግኘት ብላችሁ ነው ብዬ ነው የማስበው።
Yeah, I mean, what's wrong with getting attention? What's wrong with getting
ችግር የለውም እንዴ፣ ሁሉም ሰው attention ማግኘት ይፈልጋል። Social media ላይ ያለ ሰው በሙሉ attention ፈልጎ ነው እዛ ጋ የመጣው። እውነት እንነጋገር ከተባለ አይደለም ግን
Yeah, I mean አንዴ ከገባበት በኋላ ይኸውልህ እኔ አሁን እንዳልኩ I never think like I will be ሰው እንደዚህ ያየኛል ብዬ I never like in my life ማለት ነው አስቤውም አልሜውም አላውቅም። አንዴ ወጥቼ when I had like 200 friend ፌስቡክ ላይ 200 ጓደኞች የነበሩኝ ስለ skinny jeans አወራሁ አይደል? It went viral። ከዛ አንዴ ከገባበት አይቀር፣ ከተጨማለቅ አይቀር ጭምልቅልቅ ማለት ነው።
በቃ።
ከዛ በኋላ you keep continuing doing whatever you like.
ተቋረጠ ስልክሽ። ምንድን ነው? ምንድን ነው? የበሰበሰ ዝናብ አይፈራም ብለሽ ነው። Okay፣ ምንድን ነው? ሰው ደውሎብሽ ነው? አይ ችግር የለውም፣ እዛው ቀጥይ፣ ምንም ችግር የለውም።
እና እንደዛ ነው። እና አንዴ ከተጨማለቅ አይቀር መጀመሪያ ከዚህ በኋላ የሚገርምህ እኔ I'm not gonna be like ሰው ገና ለገና እንዲህ ይለኛል ምናምን ብዬ አልጨነቅም። If I feel something, I will say it. የምልህ መማማር ያለብንንም ነገሮች ከሆነ የሆነ ነገር ማለትም ካለብኝ በቀጥታ ነው የምለው ማለት ነው። ይሄን ያህል የሚያስጨንቀኝ ምናምን ነገር የለም።
Okay፣ ትመለከቻለሽ አብዛኛው የሀበሻ እንትኖችን ምናምን ብዙ አሉ።
By the way አልመለከትም።
አንቺ I think ወደ ነጮቹ ነሽ መሰለኝ።
እንዲያውም ያንተን አሁን
ወደ ነጮቹ ነው መሰለኝ ብዙ ትንሽ የምታደርጊው።
No, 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 no። የነጭም የአበሻም ያን ያህል አልመለከትም። እውነት ለመናገር ባለፈው እንዳልኩ I don't have a lot of time። አሁን ብዙ ጊዜ ሰው መኪና ውስጥ ቪዲዮ ስሰራ ማለት ነው
ቤት የላትም፣ አሁን እሷ homeless ነች፣ ቤት የላትም ይሉሽ አሉ።
Yeah, no፣ ቤቴ ገባ፣ ቤቴ ለመኖሪያ፣ ቤቴ ከ family ጋር ማሳልፍበት ቦታ እንጂ ከአበሻ ጋር የምለፋለፍበት ወይ ደግሞ ማለት ከእንደዚህ አይነት situation ውስጥ የምለፋለፍበት situation
አይደለም። ቤት ስትገቢ ሌላ ሰው ነሽ።
ቤት ስገባ የራሴ life አለኝ። ውጪ መኪና ውስጥ ሆን የመኪና show ብዬዋለሁ እኮ፣ መኪና ውስጥ whatever I say። በዚህ ላይ ደግሞ እናቴ በመጥረጊያ ነው የምታሳድደኝ።
Yeah፣ ቤት ውስጥ ና እንደዚህ አይነት ነገሮች የምትናገር አያዩሽም ማለት ነው። ማዘረሽ አታይሽም ማለት ነው።
No, social media ሰው የላትማ።
አዎ፣ ብታይሽ በቃ አልቆልሽ ነበር።
አልቆልኝ ነበር። Deport ተደርጌ ነበር ወደ ኢትዮጵያ።
በጣም የሚገርም ነገር ነው። እና አታይም ማለት ነው። ማንን ስለማታይ ብዙ
አላይም። Because በብዛት ገባ፣ I mean ጊዜ ሲኖር እኔ ተማሪ ነኝ፣ ቤተሰብ አለኝ ምናምን ምናምን ገባ። ይሄን ሁሉ ነገር እያደረኩ ስራ እየሰራ ምናምን social media ላይ ቁጭ ብለህ የሰው ወሬ ሀሜት ምናምን ስታይ አትውልም። አንዳንዴ ሰዎች ሲልኩልህ ምናምን click አድርገህ ታያለህ አንዳንድ ነገሮች ምናምን።
የሚገርም ነገር በቃ ለየት ያለ ነገር ስታይ
Yeah፣ በብዛት ቁጭ ብለህ የሰው እንትን ኧረ ስንት ስራ ፈታለ እነሱ ይዩልኝ።
እንዴት ነው? ቆይ አሁን አንቺ አበሻው ወደ ኋላ ቀርተዋል በአስተሳሰብ ወይ በብዙ ነገር ብለሽ ታስቢያለሽ?
Yeah, I mean
ምን ይዞታል? ሃይማኖት ነው የያዘው? ምንድን ነው?
No.
አሁን አንዳንዶቹ
I love my people። እውነት ለመናገር ማለት ነው እኔ አበሻ ውስጤ ነው፣ በጣም ነው።
ተወጃ አይ አይመስልም፣ አይመስልም። ውስጥሽማ አይደለም፣ አውጥተሽዋል ከውስጥሽ።
No, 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 seriously, I'm not sugar coating ማለት አሁን እዚህ ጋር እያሳመርኩት ምናምን ሳይሆን I love my people ግን የሆኑ ነገሮች agree ማላረግበት ነገር አለ። ለምሳሌ ሁሉም አይደለም፣ በጣም successful የሆኑ የተማሩ በጣም ብዙ ቦታ የደረሱ አበሾች አሉ። ግን 20% እንኳን አይሆኑም። ብዙ 80% አበሻ ማለት ነው። ሲጀመር ይኸው ለአንድ ነገር ልንገር፣ ከኢትዮጵያ ስንወጣ ማለት ነው አበሾች ለመጀመሪያ ጊዜ 12 አበሾች ወደ አሜሪካ ሲላኩ ታክሲ እንዲነዱ ወይ parking እንዲሰሩ ምናምን አልነበረም። ገብቷል። የተላኩ ትምህርት እንዲማሩ ነው የተላኩ። አበሻ የሚታወቀው በመማር፣ ለመማር ከሀገሩ የወጣው እንኳን አበሻ ለመጀመሪያ ጊዜ አሜሪካን ሀገር immigrate ያደረገው ለመማር ነው። ግን እዚህ ሀገር ከመጣን በኋላ ከነዛ በኋላ ያሉ አበሾች ያው በስደትም በምንም በምንም የወጡ አበሾች ሁልጊዜ they comfortable where they are። እኔ ሁልጊዜ disagree የማደርገው ለዛ ነው። When we have the opportunity to do በጣም ብዙ ነገር ማለት ነው፣ ገብቷል። በቃ they comfortable። ለምሳሌ የሆነ ትንሽ ስራ የሚሰሩ ከሆነ ትንሽ ስራ ዘላለም አለማቸውን እየሰሩ ቤታቸው እንጀራ pick አድርገው ገዝተው ስጋ ሰርተው፣ አንዳንዱ እኮ fork ና knife እንዴት እንደሚያዝ የማያውቅ አለ። እንዴት ቆርጦ ለምሳሌ steak house ብትወስደው በእጁ ሁሉ አንስቶ እንደ እንጀራ እንደዚህ
እንደ እንጀራ በእንጀራ ጠቅሎ እንጀራ የት አለ ምናምን የሚል።
አንቺ እንጀራ የለም እንዴ? እንጀራ የሌለ ቦታ እንዴት ታመጭኛለሽ? እንዴት አድርጌ ነው የምበላው? ወይ ቆራርጥልኝ ምናምን ህፃን ልጅ የሚልስ።
አዎ፣ እንደ ጥሬ ስጋም እንዲህ የሚይዘው አለ ይባላል።
Yeah, ዜጋ አለና it's like that's the only thing I don't like about like የኛ
እዚህ ጋር የተናገርሽው ነገር በጣም ተመችቶኛል። አሁን እንደምታየው አበሾች ማለት ነው like የአብዛኛው አበሻ ማለት ይቻላል በጣም ሩቅ አናልምም። አሁን ለምሳሌ አሁን ራሱ ኢትዮጵያውያኖች ትልቅ ተጽዕኖ ፈጣሪ አሜሪካ ውስጥ የለንም። እኛ ሀቁን ለመናገር አበሻ ተጽዕኖ ፈጣሪ ሰው የለም። እውነት እንነጋገር ከተባለ ማለት ነው። በኢትዮጵያ እኛ አንድ ኮንግረስ የምናስመርጠው ሰው የለ፣ ምን የለ፣ ምን የለ። በራሳችን ላይ ራሳችን ተጽዕኖ እንፈጥራለን እንጂ በአሜሪካ ላይ ተጽዕኖ የሚፈጥር ሰው እኔ አበሻ አላየሁም እስካሁን ድረስ ሀቁን ለመናገር።
እና እኛ just እንደዛ ነን። በቃ naturally we so comfortable እንዳልኩ ለዛ ነው ለውጥ የማናመጣው። ሀገራችንም ይሁን ከሀገር ሞተን ለውጥ የማናመጣው። ለለውጥ we get scared እንዳልኩ ለውጥ በመጣ ቁጥር We wanna say, "Oh, culture ኣችን ይሄ ነው፣ culture ኣችን ይሄ ነው" እያልን ማለት ነው። መጥፎ culture ኡንም adapt አድርገን ነው ሁልጊዜ move ማድረግ የምንፈልገው ማለት ነው። ከሀገር ወጥተህ እንዴ I heard like DC ላይ ምናምን፣ እኔ እንግሊዝኛ እችላለሁ ብዬ አይደለም፣ ግን I try my best like ለ communicate ለማድረግ ከሌላው ሀገር ዜጋ ጋር ማለት ነው፣ ከምኖርበት ሀገር ዜጋ ጋር፣ because I አማርኛ ማውራት በጣም ነው የምወደው፣ ግን the same time የምትኖርበትን አገርም መምሰል
ቋንቋ መልመድ አለብሽ።
ቋንቋ መልመድ አለብህ። I heard that አበሾችን በእንግሊዝኛ ማማት ራሱ የምትችልበት situation እንዳለ እዚህ ሀገር ማለት ነው። አንተ እንግሊዝኛ ከቻልክ እነሱም በአማርኛ በእንግሊዝኛ ማማት አጠገብ ቁጭ ብለው። ይህ የሚያሳየው ምንድን ነው? ለለውጥ ready አይደሉም። ገብቷል? Most of them ለለውጥ ready አይደሉም። They come here በቃ ከሀገር አገር አቋርጠ ምን ብለህ ምን ብለህ there is opportunity ለሁሉም እዚህ ሀገር የሚሆን any ዓለም ስትወጣ ከሀገር there is opportunity ለሁሉም የተቀመጠ ማለት ነው። It's up to you አንተ እንዴት አድርገህ ያንን opportunity መጠቀም እንደምትችል። የኛ ሰው just መመቀቀኘት ብቻ፣ ሰውን መንቆር ብቻ፣ ገብቷል። አንተ የሆነ ነገር ካል እሷማ
ምን አባቷ
Yeah, እና it's not nice። አንዳንድ ጊዜ ለለውጥ ራሳችንን ማዘጋጅ ጥሩ ነው። ገባችሁ? ባህላችን ብቻ አይደለም። ለምሳሌ አበሻ
አይ ጥሩ ባህል እኮ አለን፣ መጥፎ ባህልም አለን። እኛ አሁን ችግሩ like እኔ ግን በእኛ like
ብዙ ጊዜ ካልሰው ነው we gonna say የኛ የመጥፎ ባህሉ ያመዝናል።
አይ ጥሩ ባህሎችም አሉን። ሐቁን ለመናገር ጥሩ ባህሎች እንዳሉን ሆነን ግን እኛ አሁን ያለው ወጣቱ ትውልድም ሊሆን ይችላል። የእኛ ሀገር ትልቁ ችግር ብዬ የማስበው ምንድን ነው፣ ጥሩ ባህላችንንም like መጥፎንም አብረን ይዘን እንሄዳለን። የውጭ ሀገር ግን የውጭ ሀገር ፈረንጅ ካደረገው ፊልም ላይ ካሳዩን ጥሩም ሆነ መጥፎ በቃ ማድረግ አለብን ብለን እናስባለን። የኛ ሀገር ትልቁ ችግር ላይ ካየሽ ማለት ነው።
Agree ያደርጋለሁ፣ ግን ፈረንጅ ያደረገውን መጥፎ ነገር እናደርጋለን ማለት አይደለም። ለምሳሌ ፈረንጅ ብዙ ጊዜ psycho ናቸው ስል like they can do so many shit፣ ገባ? ብዙ ነገር ያደርጋሉ። እንደዛ አይነት ነገር እኛ አበሻ አናደርግም። አበሻ community at time በ crime ደረጃ በምናምንም በምናምን አሁን እሱ ጥሩ part ኣችን ነው፣ ገብቷል። ግን አንዳንድ ነገሮች ደግሞ ፈረንጅም ይሁን ማንም ሰው የሚያደርገው እነሱን የለወጣቸው ነገር ከሆነ adapt ማድረጉ መጥፎ ነገር የለውም። ገብቷል አባባሌ? ምክንያቱም ለዛ ነው እነሱ የተሻለ life ኖሯቸው ወደ እነሱ እኛ እንድንመጣ ይሆን ነው ማለት ነው። እኛ ለመለወጥ ከተዘጋጀን እኮ እኛ ወደ እነሱ ልንሄድ ሳይሆን እነሱ ወደ እኛ ይመጣሉ። ገብቷል? ግን እኛ ready አይደለንም። አሁን 21ኛው ክፍለ ዘመን እስቲ የምንኖረው like እንደ 200 ዓመት እና እንደ 300 ዓመታት እነሱ የሚኖሩበትን አስተሳሰብ ይዘን ነው የምንኖረው። ገብቷል? So የ new generation እኔ እንኳን I'm not new generation፣ ብዙ ሰው ደግሞ አሮጊት ምናምን እያለኝ ስለነበር
ኧረ ገና አሮጊት አይደለሽም አንቺ፣ ገና አንድ ፍሬ ልጅ ነሽ። አንድ ፍሬ 21 ዓመት እንደዛ ነው። አታድግም። እሺ ቀጥይ።
እግዚአብሔር ነው እድሜም የሚሰጠው ማለት
ምንም ችግር ቀጥይ። እሺ።
I don't mind on that፣ ግን ለሚመጡ ለ new ታዳጊዎች ምናምን ምናምን እኛ እንትን ሻማ ሆነን እየበራን ወይም እንትን እነሱ more እንትን የሚሉ ማለት ያለብን፣ ገባ?
እየቀለጥን
የእነሱን life ለመቀየር፣ ነገሮች እንዲቀየሩ፣ በእነሱ ጊዜ ብዙ ነገር adapt እንዳያደርጉ ምናምን እኛ ነን።
እኛ በቃ እንትን መክፈል አለብን።
ኃላፊነት አለብን።
አዎ መስዋዕትነት መክፈል አለብን ለሚቀጥለው ትውልድ ነው የምትይው። እና ባለፈው ደግሞ ስለ እንትን ስለ relationship አሁን ስታወሪ ሰምቼሻለሁ። አበሻና አበሻ ብዙ ጊዜ ለ relationship በጣም ትንሽ ኋላ ቀር ነው ምናምን ካልሽ በኋላ ሲላከፍ ራሱ ሲጀምር ገና ሲተዋወቅሽ አበሻና ፈረንጃሽ አንድ አይደለም። አበሻ እኮ ስላ አንቺ አስቀያሚ ነይ ምናምን ብሎ ነው አስቸግረውሽ ነው እንደዛ።
Yeah, you know the things is like የአበሻ relationship ምን መሰለህ፣ እኛ more የምንድን ነው የወንድ ሴት ልጅ የበታች ወንድ ልጅ የበላይ ተብለን ያደግነው እንደዛ አይነት community ውስጥ ነው። ገባ? እና
አይ ዓለምም እንደዛ ነው የሚያስበው። ወንድ ልጅ የበላይ ነው በብዙ መልኩ።
ዓለምም እንደዛ ነው፣ ግን mostly እኛ እንደዛ ነው። የእኛ ደግሞ more ጎልቶ የታየ ነው። ገብቷል? ጎልቶ የምታየው ወንድ ልጅ እንዴት ውጭ ወጥቶ ሴት እንዴት treat እንደሚያደርግ ስታይ ነው ማለት ነው። Like ገብቷል። እናቱን treat በማያደርግበት መልኩ ሌላም ሴት ልጅ treat because ነገ ልጅ ልትሰጠው የምትችለውን ሴት ምናምን እንደዛ treat የሚያደርግበት community ውስጥ ነው ያለ ነው። እና ብዙ ጊዜ ያ ሲለክፉ አንተ ካልፈለግካቸው ማለት ነው አስቀያሚ የማምር የምታምራለው ብለሽ ይሆንሽ ምን ትመስላለች እንትን ፊት ግንብ ፊት አይ
ይማታም እኮ አለ። ሁለት ግራ እግር ምናምን። አዎ።
I'm like እንደዛ ካሰብክ መጀመሪያውኑ ለምንድን ነው ያችን ሴት የምታናግራት? Period. Like እንደዛ ግንብ ፊት መስላ አልታየችም። መጀመሪያ ስታናግራት rejection መቀበል የማይችል ወንድ ነው ያለን። Because ትክክለኛ ወንድ ማለት ነው ምንድነው በዚህ ሀገር balls ያለው ወንድ ነው የሚሉት። እንደዛ አይነት ወንድ ከሆን rejection መቀበል መቻል አለበት። ገብቶሃል? የእኛ ወንድ ግን rejection መቀበል አይችልም። የዛም ሰዓት የሚመስላቸው reject ሲደረጉ ሴቷን abuse ማድረግ ወይ ደግሞ የማይሆን ቃላትን መናገር ምናምን ይወዳሉ።
አሁን አሁን እየቀረ ነው እንጂ ሄዶም የሚማታ አለ እኮ።
እንዴ ድሮማ ድንጋይ ላይ ቁጭ ብሎ በድንጋይ እኮ ቂጥህን ነው የሚለው ላይ ከሩቅ ቁጭ ብሎ ማለት ነው።
አንቺ እንደዚህ አይነት አጋጣሚ አጋጥሞሻል? በለከፋ ምናምን አንቺ እንኳን ትሳደቢያለሽ ዞር ብለሽ፣ እርግጠኛ ነኝ።
No, እኔ የሚገርምህ ለዛ ነው ወንድሞች ስለነበሩ ትልልቅ ሁለት ወንድሞች ሁልጊዜ I'm protected፣ ገባ? ማንም ሰው አይናገረኝም ነበር። ለዛም ነው ገባ ወንድ መሀል ስታድግ በዚህ ላይ ቤተሰብ ላይ እናቴ የሀረር ሰው ነች ምናምን I have ያ confidence ራሱ የመጣው ከዛ ነው፣ ገብቷል።
ለነገሩ ሀረር እንደዚህ ችግር አለ መሰለኝ ጫት ላይ እንጂ ሴት ላይ ብዙ እንትን አይደሉም መሰለኝ ሀረሮች።
Yeah, I mean እኔ አዲስ አበባ ነው ተወልጄ።
አዲስ አበባ ነው እንዴ ተወልደሽ? ሀረር አይመስለኝም።
Yeah, አስተዳደጌ ነው የምልህ። እናቴ ናት የሀረር ሰው እና because እንደዛ አይነት environment ውስጥ ስታድግ እስቲ like you feel confident፣ ማንም ሰው አይነካ ምናምን ምናምን። እኔ ራሴ ገባ like tomboy እዚህ ሀገር እንደሚሉት ማለት ነው። I had that kind of ከወንድሞቼ ጋር እጫወታለሁ ምናምን ምናምን። So እኔ እንደዛ አይነት ችግር really አልገጠመኝም። Because አንድ ነገር የሆነ ሰው ቢናገረኝ ሰፈር ውስጥ እንኳን ወንድሞቼ ሄደው ቅጥቅጥ ነው የሚያደርጉት፣ ገባ? ግን እኔ ትክክል አይደለም ብዬ ነው ማምነው በጓደኞቼ ምናምን ሳይ የነበረውን ነገር እና ብቻ ብዙ ነገር ገባ መማማር መቀየር ብዙ ነገር መቀየር ያለበት ነገር
ብዙ መቀየር ያለበት ነገር አለ። አሁን ትክክል ነች። በዚህ አሁን ባለፈው ያነጋገር style ሽ ምናምን ነገር ነው ትንሽ እንጂ ሰው ያበሳጨው፣ የምትናገሪው ነገሮች እውነትም አለው። አሁን አንቺ ስለ relationship የተናገርሽው ነገሮች ጥሩ ናቸው። አሁን ባለፈው የሆነ ተስፍሽን ታውቂዋለሽ? ቴስፒ አፕ research አድርጎ ነው እንግዲህ እንደሚናገረው ከሆነ አሜሪካ ውስጥ አለ አሜሪካ ውስጥ ከ10 ትዳር ሰባቱ ፍቻ አለ። Especially አበሻው። ያ ማለት እንግዲህ ግልጽነት የለም በመሀላቸው ብዙ ነገር
Yeah, because ግልጽነት ሳይሆን ይኸውልህ የአበሻ ፍቅር ምን መሰለህ፣ የአበሻ ፍቅር እዚህ ሀገር በተለይ እውነተኛነት የተመሰረተበት አለ። ወይኔ ይቺ ልጅ ቆንጆ ናት በቃ ልጥበሳ ምናምን ይባባሉ ይጠባበሳሉ። ከዛ ትንሽ ይዋደዳሉ ምናምን ኢትዮጵያ ሄደው ከዛም ከዛም አምታተው ነው ከ parking ም ሰርቀው ምናምን ቢሆን ሰርግ ይደግሳሉ ማለት ነው። ከዛ ቅልጥ ያለ ሰርግ ይደግሱና mostly ነው ብለው all of them
ሁሉንም አትይም።
Offend አትሆኑ አንዳንዶቹ ነው የምልህ። ከዛ ይጋባሉ። ምንድን ነው ከተጋቡ በኋላ ይመጣሉ እዚህ ሲያያት መጀመሪያ ቆንጆ ነበረች ምናምን ምናምን ምናምን። ከዛ በኋላ ግን አበሻ ምንድን ነው የሚያስበው? እሱ ስራ ሄዶ ሲመጣ ቤት ውስጥ ምግብ ተሰርቶ ምናምን እንዲጠብቀው ነው። ገብቷል። Mostly equality ምንድን ነው equality ነት አያስቡም።
አያስቡም። እሷም ሰርታ እሱም ሰርቶ እሷ ምግብ እንድትሰራ ይፈልጋል።
እሷ ምግብ እንድታረግ፣ ቤቱ እንድታጸዳ፣ ከዛ ደግሞ ሴክሲ እንድትሆን ይፈልጋል ማለት ነው።
መታ ቤት ሌላ ስራ
ቦታ እሱ ቁጭ ብሎ ቢራው ማለት ነው ኮሮናው ምናምን ገዝቶ
ቦርጩን እያሸ ሶፋ ላይ ቁጭ ብሎ ቲቪ ማየት። እሱ ቦርጩን እያሸ ቲቪ እያየ እሷ ምግብ እንድትሰራ ውስጥ።
That's what I'm saying። እነ የኔ ስኳር page የእንትና page ምናምን እያቀያየረ የሚኪ show ምናምን እያቀያየረ ያል ማለት ነው። So at some point pressure ሲኖር ሁልጊዜ ትዳር ካልተሳሰብ ካልተረዳዳ ምናምን እንደዚህ አይሰራም። ለምንድን ነው ብዙ ጊዜ አይተህ ከሆነ እዚህ ሀገር የፈረንጆቹ ትዳር ብዙ ጊዜ last like longer than even የጥቁሮቹ ማለት ነው።
ከሀበሻ በላይ ይቆያል። ከሀበሻ በላይ የፈረንጆች ይቆያል እዚህ ሀገር አሜሪካ ውስጥ።
በላይ ብዙ ጊዜ ትዳር በ western country አሜሪካን ሀገር ውስጥ ይቆያል። ለምን ብትል እነሱ more committed ናቸው፣ በ equality committed ናቸው።
ልክ ነሽ።
እሷም ከሰራች እሱም ከሰራ ወይ እሱ ልጆቹን ያመጣል፣ ከልጆቹን ፓርክ ይዞ ያጫውታል። የሀበሻ ልጅ እኮ ፓርክ እንኳን እኮ አይወስዱትም። ወንዶቹ እኮ ቁጭ ብለው ቢራቸውን ሲለቁ ምናምን TV YouTube ላይ ምናምን እንትና እንደዚህ ያለ በማያገባቸው ፖለቲካ ሲዘባርቁ ሲቀበጣጥሩ በማያውቁት ነገር ማለት ነው። ሊሆነው ልጆቻቸውን እንኳን ፓርክ መውሰድ አይችሉም ማለት ነው። የስንት የሀበሻ ልጅ ነው እውነት ለመናገር ፓርክ እንኳን ሄዶ በስርዓቱ ተጫውቶ activity አድርጎ ምናምን?
እሱ ትክክል ነሽ። ብዙ ጊዜ በጣም ትክክል ትልቅ point እዚህ ጋር ያገኘሽው አበሻና አበሻ በተለይ ከአባቶች ላይ ብዙ በጣም የቀረበ ግንኙነት የላቸውም። እዚህ አበሻው ፖለቲካውን ነው የሚያሳደው አባቶች ምናምን ነገር ልጁ በራሱ ነው የሚያድገው። ልጆቻቸውን አብዛኛው ሰው አያውቁም ልጁ ምን አይነት ሁኔታ ውስጥ እንዳደገ። አሁን አንዳንድ አበሻ እሱ ቁጭ ብሎ ይህን ፖለቲካ እየሰለቀ እየሰለቀ ልጁን በደንብ አያውቀውም። የሆነ ሳለ ልጁ ቡሽ ነኝ ይሏል።
ልጁ በምን እየሄደ እንዳለ ራሱ አያውቁም።
Like that relationship እና እናት ብቻ ያንን እንድታረግ ነው የሚጠብቁት። እና እንዴት ነው ትዳር ሳትተሳሰብ እንደዛ አይነት ነገር የሚሆነው? That's why I was saying አበሻ ለ change ready አይደለም። ሁልጊዜ የዛሬ ስንት ዓመት አባቶቻችን ሲኖሩት የነበረውን life እቤት ውስጥም ያንን እንዲኖር ከሚስቱ ጋር ይፈልጋል። እና ከዛ ደግሞ እቤት ውስጥ ሚስቷን ቁጭ አድርጎ ካልተስማማ እኮ ትቶ መሄድ ይችላል።
መፋታት።
ቁጭ አደረጉና እነሱ ኢትዮጵያ ሄደው ምናምን girlfriend ምናምን ይይዛሉ። ገባ? Of course እዚህ ሀገር ማንም አይነካቸውም because everybody's like they have their own shit like
ያውቃሉ።
ማንም የማንንም ቦርጫም አይጎትትም። ገብቷል? So they have to go, like, I'm serious, they have to go somewhere እዛ ብር የሌለበት ብዙ ችግረኛ ልጆች ያሉበት ምናምን ሄደው ያንን advantage ይወስዳሉ ማለት ነው። እና ሴቷ እዚህ ተቀምጣ ልጆች ታሳድጋለች ምናምን። ሁልጊዜ የምታየው ምንድን ነው? ከ outside they pretend like they happy፣ ገብቷል? አንተ ራሱ አሁን divorce አድርገህ ምናምን ከሆነ አንተን እቺ ምን ጋጠወጥ ምናምን ብቻዋን የኖረች ምናምን ይለዋል። እነሱ እኮ ቤታቸው ብትሄድ ለየብቻቸው አንድ ክፍል ተለያይተው ነው የሚኖሩት ማለት ነው። That much እና አበሻ always like to live like fake life፣ ገባ? Real ያልሆነ life መኖር ይፈልጋል። ከውጭ ጓደኞቹ ምናምን ሲያዩት we so happy, we so this ምናምን ይላል። ግን ቤት ውስጥ ሚስትየው ደስተኛ አይደለችም፣ እሱ ደስተኛ አይደለም። Because like ይሄ የ relationship የሆነ እንትን የላቸውም።
የይምሰል ህይወት፣ የይምሰል በቃ ለሰው እንዲታይ እንጂ ውስጣቸው ደስተኛ አይደሉም።
ሰው ምን ይለኛል ብሎ የሚኖር ህዝብ ነው። That's why እኔ ራሴ ሰው ምን ይለኛል ብዬ አልኖርም። Especially አበሻ ምን ይለኛል ብዬ አልኖርም። I love you guys, but እናንተ ምን ትሉኛላችሁ ብዬ I will never live my life. I wanna be free፣ ገባ? I don't wanna live like oh እነሱ ምን ይሉኛል እንደዚህ እንደዚህ እንደዛ አይነት life 1000 ዓመት አይኖር። ለምን እንደዛ አይነት life?
በቃ ራስ እንደፈለኩ ማን አባቱ ስለኔ ምን አገባው ብለሽ ነው የምትኖሪው።
ፊት ለፊት ተነጋግረህ፣ ወንድ ባልና ሚስትም ከሆንክ ወንድና ሴትም ከሆንክ ምናምን like ተነጋግረህ ችግር ካለብህ ችግርን ፈተህ ሚስትንም ሳታስቀይም ካስጠላች ሌላችን ከጠበስ ተዋት። ምን ታደርግልሃለች? ገብቶሃል? Like እሷም life ዋን ትኑር። ለምን እንዴ እነሱ እኮ እሷ 80 ዓመት እስከሚሞላት ይጠብቁና ይህ ነው እነሱ ያው ስለማያረጁ ማለት ነው። ሴቶቹ like ምንድነው ቆዳቸው ምናምን መንዘላዘል ሲጀምር እነሱ ላጥ ብለው ሌላ የ30 ዓመት የ20 ዓመት chick ነው ያገባሉ or something ይፈጥራሉ ማለት ነው። ለሴቷም አስቡ፣ ባይሆን ልጅ ምናምን ሰጥቷቸዋል፣ ተዋት። እሷም ከቢጤዋ ጋር ደግሞ ይህ ነው ወይ ከአንዱ ጋር ደግሞ like she can
ግን ይሄ ነገር ወደ ወንዶች ተገለበችው እንጂ እዚህ ሀገር ላይ የሴቶችን በጣም እንደዚህ አይነት ችግር እንዳለ ታውቂያለሽ። አሁን ብዙ ጊዜ ሴቶች ልብ ብለሽ ከሆነ አሁን በዚህ ጉዳይ ላይ ብዙ መከራከር አልፈልግም፣ ግን ማለት ነው ሴቶች አሁን ይሄ የወንድ በግልጽ እንደዚህ ተናግረሽዋል። ሴቶችን በጣም cheat እንደሚያደርጉ ታውቂያለሽ። ባላቸውን ቁጭ አድርገው አንድ እዛ ጋር ሌላ ምናምን እንደሚይዙ ታውቂያለሽ። ሁሉም አይደለም፣ ብዙ አሉ እንደዚህ የሴቶችም ችግር ማለት ነው። አሁን ይኸውልሽ ሴቶች እዚህ ጋር አንድ ጊዜ ልንገርሽ፣ ሴቶች አሁን ትልቁ የሴቶችም የወንዶችም በተለይ የወንድ ችግር ይበልጣል። ማሏሸው ነገር ይሄ ግልጽና ግልጽ ነው እንዳለ ዘርዝረሸዋል። የሴቶች ችግር ምንድን ነው? ባላቸው ወይ ምናምን ነገር ብዙ ነገር አያደርግላቸውም። እንደዚህ እኛ በተፈጥሯችን አበሾች ሴትን take care ማድረግ አንችልም። ሚስታችንን፣ girlfriend ኣችን፣ ይሄ ግልጽ ነው። አበሾች አብዛኞቻችን አንችልበትም እንደ ነጮች ምናምን ነገር። እና ሴታ ሴት የሆንን ራሳችን እንደ ሴታ ሴት እንቆጥረዋለን። በቃ like መንከባከብ ምናምን ነገር ብዙ አበሻ እንደዛ ነው የሚያስበው። ግን ያን ነገር ስታጣው ከሱ አንድ ሁለቴ ትሞክርና ከሱ ካጣቸው ወጥታ ከሌላ ሰው ማግኘት ትፈልጋለች። ያንን ከሌላ ሀገር ዜጋ cheating ይጀምራል ማለት ነው። እንደዚህ አይነት ችግር በሴቶችም አለ። ለዛ ነው በውሸት የተመረኮዘ relationship እስከ መጨረሻው
ግን የአበሻ ሴት ይሉኝታ ስለምትፈራ ላቋረጥ ፈልጌ አይደለም።
Okay፣ ችግር የለም።
የአበሻ ሴት ይሉኝታን በብዛት በብዛት ነው የምልህ አሉ ከስንት አንድ ስለምትፈራ still she keep it together፣ ገብቶሃል? Even though she wanna cheat or she wanna go out ምናምን ምናምን, she wanna do like የተለየ ነገር because ይሉኝታ cultural pressure ስላለ ብዙዎቹ፣ አንዳንዶቹ የሚያደርጉ አሉ፣ ብዙዎቹ ግን አያደርጉትም። ወንዶቹ ግን በአደባባይ እኮ ነው።
አይ የወንድ ይብሳል ብያለሁ። ልክ ነሽ። የወንድ ይብሳል።
በአደባባይ they don't even care. Like አንዳንድ ጊዜ እኔ ምን ሴቶቹም ጋር ችግር አለ። አሁን ሴቶቹ ብዙ ጊዜ ልጅ ከወለዱ ምናምን ምናምን በኋላ ባሎቻቸው እንውጣ ምናምን ካሏቸው አይወጡም። Like ቤት ውስጥ ተቀምጠው የሚመስላቸው በቃ ልጅ ወለዱ ጨረሱ ማለት ነው። ወንዶቹ ለብቻቸው ይወጣሉ ምናምን፣ በዛው ሌላ ነገር ያሉ ምናምን።
በዛው ሌላ chick ይመቻቻል።
Yeah፣ ያንን culture ነው መተው አለብን። ባልና ሚስት ስትሆን ስትጋባ ሳይወልዱ ወይ ደግሞ ሳይጋቡ በፊት እኮ like ምንድነው የሚባለው ሊፕስቲክ እና ከንፈር ነው የሚመስሉት፣ አይለያዩም። ገብቶሃል? Like በቃ ተጣብቀው ሚስቴ ሚስቴ እያለ ገና ሳያገባት ማለት ነው።
ልክ ሲያገባት እናቱ ትመስሏለች።
እሱ ነው የምልህ።
ልክ ከወለደች በኋላ ግን ሁለቱም የየራሳቸውን life መኖር ይጀምራሉ። That's wrong relationship because መውጣት አንዳንድ አበሾች አሉ በጣም admire ማድረጋቸው ሚስቶቻቸው ለ babysitter ልጆቹን ሰጥተው አብረው ከባሎቻቸው ጋር ይወጣሉ። ሊደክምሽ ይችላል ምናምን፣ ግን that's how you get ባላቸው friend ጓደኛቸው ነው መሆን ያለበት። ገብቷል? ቤትን save ለማድረግ እንትን ለማድረግ ራስህን አንተም attract የምትሆነው ለወንዱ ወይም ራስን ስጠብቅ አብረህ ስትወጣ፣ አብረህ ስትዝናና፣ አብረህ የተለያየ ቦታ ስታይ ምናምን ነው። እንጀራና ወጥ cook አድርገህ እሱ ሌላ ቦታ በልቻለሁ ምናምን ብለህ አንተ ከልጆች ጋር በልተህ ስተኛ አይደለም life። ገብቷል? So life ን adventure ማድረግ culture ኣችን ውስጥ ማስገባት አለብን። እኔ ለዛ ነው አንዳንድ ጊዜ የሆነ ነገር ስናገር people get offended.
No, the way you talk ምናምን ነገር የምትናገሪበት መንገድ እንጂ የምትናገሪው ነገር እኮ እኔ ማለት ነው ምን ለማለት ፈልጋ ነው ብዬ ምናምን ነገር ሳዳምጠሽ የምትናገሪው ነገር አብዛኞቹ ትክክል ነው። እንዲያውም ከአብዛኞቹ ከሌላ ሴቶቹ እነዚህ ከአሮጊቶቹ እዛ ጋር ካሉት አንቺ የተሻለ ነገር ትናገራለች። ግን የምትናገሪበት መንገድ ትንሽ ይከብዳል።
Harsh ነዋ።
በቃ ቀጥ ብለሽ መተሽ ምናምን ነገር በቃ ውቅጥ ነው የምታደርገኝ ህዝብ እየሰደብሽ። መስደቡ አይደለም፣ መስደቡ ብቻ ሳትሆን ትንሽ ከበድ ይላል ብቻ።
Yeah፣ ከበድ ይላል። ያው እናንተም እንግዲህ
Actually እንደዛ ካላች ደግሞ ሰው አያይሽም። የህዝብ እኮ የሚወቅጠውን ነው የሚፈልገው።
ሰው ደግሞ አንድ እሱ ነው። ሁለት ደግሞ you gotta like እኔ like እንዳልኩ ፊት ለፊት መናገር ነው ደስ የሚለኝ እንጂ ይሄ ወደኋላ ምናምን እያጠማዘዙ ምናምን እንዴ።
የአሽሙር አትወጂም። በቃ ቀጥታ።
አዎ፣ ምን ጊዜ ቦርጫም ከሆነ አንተ ቦርጫም ሂድና exercise አድርግ ምናምን የምን እንትን ነው ሆድ ሊያድግ ስለሆነ ወይ ደግሞ diabetes ምንድን ነው ስሙ high blood pressure ምናምን እንዳይዝ exercise ከሆነ እንደዛ አይሰራም።
ድንጋይ ከሆነ ድንጋይ ነው።
You look ugly, go and work out.
በቃ ቦርጫም ነህ፣ ቦርጫም ነህ፣ ሂድና ጂም ስራ። ፊት ለፊት ነው። አንተ ትንሽ ወፈርክ እኮ፣ ሂድና ጂም እስኪ እንዴ ነው እንደሚባል ነገር የለም። በቃ ቦርጫም ነህ፣ ሂድና ጂምን ስራ። አይ በጣም አሪፍ ነው ምናምን ነገር። በተረፈ YouTube channel የራስሽ አለሽ?
Yeah, I just create YouTube channel.
አስተዋውቂ እስኪ፣ በዚህ አጋጣሚ አስተዋውቂ ለኢትዮጵያ፣ ለዚህ ማህበረሰብ፣ ለ subscriber ኦች።
Yeah, I think ጓደኞቼ ምናምን ለምን ፌስቡክ ላይ ብቻ ትከፍቲ እንደዚህ አይነት
ያው ብዙ ሰው ይለቅብሻል፣ YouTube channel ኦች ላይ ይለቅብሻል። ያንቺን ቪዲዮ በተለያዩ ዩቲዩቦች አይቼዋለሁ፣ እየለቀቁበት ነው፣ እየሸቀሉብሽ ነው።
ሌሎች ሰዎች ምናምን ስለሚጠቀሙበት ጓደኞቼ በቃ ለምን YouTube channel ላይ ራስሽን ከፍተሽ አንዳንድ ቪዲዮ መስራት ስትፈልጊ ምናምን አሰሪ አሉኝ። So YouTube channel ከፍቻለሁ። By the way አሁን ብዙ YouTube channel ላይ ምናምን ምናምን in the future I have a lot of ምንድን ነው የሚባለው plan like non profit ምናምን ምናምን organization እንትን ማለት like plan ሳይሆን I'm starting like doing እንደዛ አይነት ነገር ማለት ነው። So እዛ ላይ ቻናሌ ላይ ቪዲዮ ምናምን ምናምን ስለምሰራ
አስተዋውቂ። ምንድን ነው የ YouTube ስምሽ? የ YouTube channel ስም ምንድን ነው?
ቲጂ ትሪስተን is like
በቃ community እንትን ጋር አደርግልሻለሁ። እዚህ comment ላይ ምናምን ምናምን ነገር ቁጭ አደርግልሻለሁ። የወሰዳችሁ subscribe አድርጓት። በተረፈ ይህን እስኪ በተለያየ ጊዜ የሰደብሽውን ህብረተሰብ፣ ማህበረሰብ ድንገት ተሳስተሽ ካስቀየምሽው ይቅርታ ማለት ትፈልጊያለሽ ወይስ አትፈልጊም?
አረ ነፍሶቼ ይቅር በሉኝ። ምንድን ነው አብይ ራሱ ይቅር ተባባሉ።
በቃ ያራዳ ልጅ መች የመጀመሪያው ሀበሻ ይቅርታ የጠየቀች። ሌላው እኮ አይጠይቅም። በቃ የበታች ሆነ ይመስሏል። ይቅርታ ጠይቅ ሲባል ያለ ጥፋትሽ መጠየቅ የለብሽም ግን በቃ
Don't get offended. If you guys like personal ምናምን የምትወስዱ ሰዎች ይቅርታ፣ personal አትውሰዱት። እኔ አንዳንዴ ያው አቴንሽንን ፍለጋ ነው። እውነት እውነቱን ለምን አንነጋገርም? Attention ስትፈልጉም የሆነ መጥፎ ነገር መጥፎ የሚመስላችሁ ነገር መናገር ምናምን አለባችሁ። በዛ ላይ ደግሞ ያው እናንተም ለሰደባችሁኝ ምናምን አሮጊት ምናምን ላላችሁኝም thank you so much፣ ይቅር ብያችኋለሁ።
ባይጠይቁሽም ያው እነሱን ወክዬ ይቅርታ በቃ።
ባይጠይቁኝም ማለት ነው። So, yeah.
አይ በጣም ደስ ይላል።
I like you. አንተ ራሱ ሰድበኝ I was like
ኧረ እኔ አልሰደብኩሽም። ስድብ አይደለም ያ። አንቺ ደግሞ ስድብ አታውቂም እንዴ? እንዴ?
No, I know, I know. I'm just
ምላሴን አሹዬ ቢመጣ እንዴት እንደማጥረገርግሽ እንደነበር ነው ያልሳደበኝ።
አንተና ዮኒ ማኛ እኮ እንዴ ሙልጭ አድርጋችሁ እኮ ነው የሰደ።
ስድብ አይደለም።
አንተ እንኳን ይሻላል። ዮኒ ማኛማ ቂጤን ጋልቦ ነው የሰደበኝ፣ ግን የእሱንም ይቅርታ አድርጌለታል።
አዎ። አይ በተረፈ በቃ እንግዲህ በጣም ምችት ይበልሽ። እንግዲህ በአጠቃላይ አብረን ለነበረን ቆይታ በጣም አመሰግናለሁ። በሌላ ጊዜ ደግሞ እንደዚህ እየመጣሽ ምናምን ነገር ይሄ ማለት የአንቺም ቻናል ነው፣ እሺ? የኔ ብቻ አይደለም። በቃ ከዛሬ በኋላ
Of course we gonna do አንዳንድ አንዳንድ
አሁን በቃ የ social media ሰዎችን በአጠቃላይ እንደዚህ social media ላይ ያሉ ብቻ ሰዎች ሳይሆን የተለያየ አመለካከት ያላቸው የተማሩ ሰዎች ሊሆን ይችላል። ማንኛውም ሰው እዚህ ቻናል ላይ መጥቶ እንደዚህ መወያየት የሚፈልግ የእኔ ቻናል ተበርግዶለታል። ምንም ጣጣ የኢትዮጵያ ሕዝብ ነው የኔ ቻናል ህዝብ። አመሰግናለሁ።
ኑና አውሩ።
Okay። በተረፈ ግን የምትይው ማለት የምትፈልጊው ነገር ሌላ የለም? አለቀ ወይስ?
አይ፣ ለዛሬ በቃ።
ለዛሬ በቃሽ። እሺ፣ አመሰግናለሁ። በሌላ ጊዜ እንገናኝ። ቲጂ፣ የዘፈን ችሎታሽ ጎበዝ ነው። እየዘፈንሽ ውጭ እስኪ በእናትሽ።
ምን ልዝፈን በእናትህ?
ደስ ያለሽ።
ጨነቅ ጥበብ እያልኩልህ አንተ ፍቅር ተያዝኩልህ አይ።
በጣም ጎበዝ፣ ትችላለሽ።
ለሚኪ አይደለም፣ ከኋላ ላለው ልጅ ነው። እሺ።
ቻው እንግዲህ።
Bye guys.
Bye bye።